ቀኑ ሰኞ ሲሆን ከጠዋቱ 2 ሰዓት ሊሆን ጥቂት ደቂቃዎች ብቻ ነው የቀረው። ከፍርድ ቤት ቅጥር ግቢ ውስጥ በርካታ ሰዎች ተገኝተዋል። ፋይል ይዘው ከአንዱ ህንፃ ወደ ሌላው ህንፃ የሚሯሯጡት ጥቂቶች አይደሉም። ማመልከቻ ጽፈው የሚሰጡበትን ቦታ ያጡም ከመሃል ቆመው ኃላፊ አግዳሚውን ይጠይቃሉ። ከባለ ጉዳዮች ብዙዎቹ ጥቁር የለበሱ ሴቶች ናቸው። አንዳንዶቹ ገጽ ላይ የሐዘን ስሜት ይነበባል። የመረታት ተስፋ ያደረባቸው የደስታ መልክ ይታይባቸዋል። ነገር እየበላ ከወዲህ ወዲህ የሚቁነጠነጥ አለ። ባለጋራውን በሩቅ ሊያይ ደሙ የሚፈላበትም አይጠፋም። በአንድ ወቅት የሚያስቀኑ ባልና ሚስት በንብረት ክፍያ ምክንያት እንደማይተዋወቁ ሰው ይተላለፋሉ። በወሬ ሱስ ተይዘው ካለበቂ ምክንያት ከፍርድ ቤቱ ይመላለሱ አያሌ ናቸው። ብቻ ሁሉም ጉዳይ እልባት እስኪያገኝለት ስለሚጓጓ የዳኞቹን መሰየም በናፍቆት ይጠባበቃሉ። ማርታ ፈለቀ የአንደኛዋን ህንፃ ግድግዳ ተደግፋ ፀሐይ ትሞቃለች። ገና የ19 ዓመት ወጣት ናት። መልከ ቀና ናት ባትባልም ደም ግባት ያላት ልጅ ናት። ከጠይምነት ይልቅ ወደ ቀይዳማነት ታደላለች። አጭር ከሚባሉ ባትመደብም ረጅም አይደለችም። አፍንጫዋ አጠር ቢልም አይኖቿ ጎላ ጎላ ያሉ ናቸው። ረዘም ያለ ዥጉርጉር ቀሚስ ስለለበሰች ውብ ቅርጽ ያላቸውን እግሮቿን በከፊል ተሸፍነዋል። ፀጉሯ ረጅምና ዞማ ስለሆነ ወደ ኋላ አበጥሯ ከትከሻዋ ላይ ተኝተዋል። ማርታ ከግማሽ ሰዓት በላይ ከዚህ ቦታ ላይ ብቻዋን ብቻዋን ቆማለች። ሁኔታዋ ሲታይ ምንም ጉዳይ ያላት አትመስልም። ከሳሽም ተከሳሽም አይደለችም። ለምስክርነትም አልተፈለገችም። በሌሊት ተነስታ ከሩቅ ቦታ የመጣችው ግን ካለ ምክንያት አልነበረም። የምታፈቅረውን ወጣት ለማየት ነው። ከተቻለም ብታናግረው አጠላም። እስረኞችን የያዘው መኪና መጥቶ ከሁለት ህንፃዎች መሃል ሲቆም በቅድሚያ መሳሪያ ያነገቱ አራት ፖሊሶች ወረዱ። ከዚያም ተራ በተራ ቁጥራቸው ከ20 የማይበልጥ የህግ እስረኞች ከመኪናው ውስጥ ወጡ። ለጥበቃ እንዲያመች ተብሎ ከጉድጓድ ስፍራ ከተዘጋጀው ቦታ የተወሰዱ ለፍርድ እስኪቀርቡ ድረስ ከዚያው ተቀመጡ። ሁሉም ወደ ላይ አንጋጠው ወዳጅ ዘመዶቻቸውን በዓይናቸው ይፈልጋሉ። አንዳንዶቹ ደማቅ ፈገግታ እያሳዩ እጃቸውን በማውለብለብ ሰላምታ ይሰጣሉ። ግርማ ደፍርስ ሐዘንና ብስጭት ያጎሳቆለው ገጹን ፈገግ አደረገ። ማርታን ሰላም አላት። ቃል አልተለዋወጡም። በፍቅር ቋንቋ ግን ተነጋግረዋል። ልብ ለልብ ተገናኝተዋል። ግርማ የተከሰሰበት ወንጀል ያሳፈረው ይመስል ወዲያው አቀረቀረ። ማርታ አይኖቿን ከሱ ላይ ሳትነቅል ጥቂት ጊዜ አለፈ። ከተወነጀለ በኋላ ሰው እንደጠላ አወቃለች። ስለማስጨነቅ ስትል ገለጸ። ግርማ ገና ምርመራ ላይ እንዳለ ወንጀሉን ያለፈጸመ መሆኑን ነግሯታል። የተከሰሰበትን ጉዳይ በሚገባ ታውቃለች። የክሱ ማመልከቻ በዳኛው ሲነበብ ሰምታለች። እንደ ክሱ አመሰራረት ከሆነ ጥፋተኛ ነው የሚል ጥርጣሬ አደረባት። የሱ ቃል አምኖ መቀበል አቃታት። ሐሳቧ ለሁለት ተከፈለና የምታምነውን አሳጣት። ከሁለት አንዱን መቀበል ነበረባትና የፍርድ ቤቱን ሁኔታ እንደገና ለማስታወስ ሞከረች። የተባለውን ሁሉ በስሜቷ ዳሰሰች። ትዝ ያላት ግን አሰቃቂና ሰብአዊ ርህራሄ በጎደለው ሁኔታ አባቱን በጩቤ ወግቶ ገሏል የሚለው ነው። ይህ ቃል ከሰማችበት ጊዜ ጀምሮ እንደ ዘግናኝ ነው። በቀላል የተወሳሰበባትን በዚህ ምክንያት ነው። ሚስጥሩን ገልጻ አላጫወታትም እንጂ ከአባቷ ጋር አለመግባባቱን አንዳንድ ሁኔታዎች ለመረዳት ችላለች። ሆኖም አጥፊና ጠፊ ይሆናል የሚል ጥርጣሬ ግን ፈጽሞ አላደረባትም ነበር። ግርማ ደፍርስ ላይ የቀረበው ማስረጃ እንደሚጠቁመው ከአባቱ ማጅራት ላይ ተተክሎ የተገኘው ጩቤ በእጃቸው ላይ ያሉት አሻራዎች የእሱ ስለመሆናቸው በሚገባ ተረጋግጧል። የአዛውንቱን ሕይወት ቀሳፊ የሆነው ጩቤ የተከሳሹ ለመሆን ለራሱ አምኗል። የሟች ሕይወት ያለፈው በዚህ ድምፅ የለሽ መሳሪያ ለመሆኑ አስክሬኑን የመረመሩ ሐኪም በጽሑፍ መስክረዋል። ወንጀሉ የተፈጸመው ከ1 እስከ 2 ሰዓት ባለው ጊዜ ውስጥ እንደሆነ በምርመራ ተደርሶበታል። አቃቢ ሕጉ ይህንን ለማጠናከር አቃቢ ሕግና ጠበቃው ቦታቸውን ይዘው ዳኛውን ከወንበራቸው ላይ ሊሰየሙ ሲገቡ በአዳራሹ የነበሩት ሁሉ ከመቀመጫቸው ብድግ ብለው በአክብሮት ተቀምጠዋል። ዳኛው አጠር ብለው ሰውነታቸው ሙሉ ነው። ጸጉራቸው ሽበት የወረረው እንጂ የእርጅና መልክ አይታይባቸውም። ቁጭ አሉና ከፊት ፊታቸው ያለውን ፋይል አገላብጠው ለጥቂት ጊዜ ተመለከቱ። ወዲያው ተከሳሹ እንዲቀርብ ለተላኪው ትዕዛዝ ሰጡ። ግርማ